አሁን የምነግራችሁን አምስት skill ኦች ከተማራችሁ ወይም ደግሞ ከቻላችሁ ኦንላይን ላይ ገንዘብ ላለመስራት ምንም አይነት excuse የላችሁ ማለት ነው። ብዙ ሰዎች like ብዙ particularly ብዙ ወጣቶች እነዚህን skill ኦች ብቻ በመጠቀም ኦንላይን ላይ ገንዘብ እየሰሩ ይገኛሉ። እናንተስ ይህንን ቪዲዮ እስከ መጨረሻ ድረስ ካያችሁ መልስ ታገኛላችሁ ማለት ነው። አሁን ቀጥታ ወደ መረጃው እንገባለን። የመጀመሪያው ብዙ ገንዘቦችን ልትሰሩበት የምትችሉበት skill video editing ይሰኛል ማለት ነው። Video editing እንግዲህ በአሁኑ ሰዓት በጣም አዋጭ ከሆኑ ስራዎች መካከል አንዱ ነው። ምክንያቱም ደግሞ አሁን ባለንበት ጊዜ ወይም ደግሞ አሁን ባለንበት generation ላይ ብዙ ሰዎች ወደ social media እየመጡ ነው። Like የተለያዩ ድርጅቶች የራሳቸውን brand ለማስተዋወቅ ሊሆን ይችላል፣ ራሳቸውን ለማስተዋወቅ፣ ገቢያቸውን ወይም ደግሞ income ኣቸውን ለማሳደግ በሚል ወደ በተለያዩ platform ኦች like በቲክቶክ፣ በዩቲዩብ እየመጡ ይገኛሉ brand ኣቸውን ለማስተዋወቅ ማለት ነው። ስለዚህ በዚህ ምክንያት video editor ይፈልጋሉ ማለት ነው። ስለዚህ እናንተ like አሪፍ video editor ከሆናችሁና አሪፍ ጥበቡ ካላችሁ ለእነዚህ ሰዎች እየሰራችሁ ገንዘብ ማግኘት ትችላላችሁ ማለት ነው። ስለዚህ video editing በአሁኑ ሰዓት በጣም አዋጭ ከሆኑ ስራዎች መካከል አንዱ ነው። ስለዚህ video editing ለመማር ያን ያህል የሚከብድ ነገር የለም ማለት ነው። Like 2 ወር ወይም 3 ወር ብቻ like አድምታችሁ መማር ነው የሚጠበቅባችሁ። ለዚህም ደግሞ የተለያዩ የዩቲዩብ ቻናላችሁን እየተከታተላችሁ እንደዚሁም ደግሞ የተለያዩ ቪዲዮዎችን እያያችሁ skill ኣችሁ ማሳደግ ትችላላችሁ ማለት ነው። ከዛ ከ2 ወር ከ3 ወር በኋላ ደግሞ expert ትሆናላችሁ ማለት ነው። Video editing ያን ያህልም የሚከብድ። So እንግዲህ የ video editing skill ከያዛችሁ በኋላ ወይም ደግሞ ከተማራችሁ በኋላ ቀጣዩ process የሚሆነው እንግዲህ client ኦችን ወይም ደግሞ አሰሪዎችን መፈለግ ነው ማለት ነው። So እንግዲህ ትንሽ ከመማሩ በላይ የሚያፈጋው ኢትዮጵያ ውስጥ client ማግኘት ወይም ደግሞ አሰሪዎችን ማግኘት ነው። ስለዚህ like እንዴት አድርጋችሁ በቀላሉ አሰሪዎችን ማግኘት እንደምትችሉ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ጠይቁኝ ማለት ነው፣ እሰራላችኋለሁ ማለት ነው። ስለዚህ like እንደዚህ ነገሮች ካሟላችሁ በኋላ ወይም ደግሞ client ኦችን ካገኛችሁ በኋላ፣ skill ኡን ተምራችሁ client ኦችን ካገኛችሁ በኋላ like አሪፍ ገንዘብ generate ማድረግ ትችላላችሁ ማለት ነው። ምክንያቱም የተለያዩ client ኦችን እያነጋገራችሁ እንደዚሁም ደግሞ ከፈለጋችሁ ራሱ ለራሳችሁ የዩቲዩብ ቻናል ከፍታችሁ ራሱ ቪዲዮ edit እያደረጋችሁ like አሪፍ ገንዘብ ማግኘት ትችላላችሁ። So እንግዲህ በሁለተኛ ደረጃነት የማነሳው ነገር ደግሞ content creation ነው ማለት ነው። በአሁኑ ሰዓት በጣም አዋጭ ስራ ከሆኑት መካከል አንዱ content creation ነው ማለት ነው። Content creation ማለት ምን መሰላችሁ ማለት ነው? የራሳችሁን የሆነ ነገር በ social media ይዞ መምጣት ማለት ነው። Like ስለ ቴክኖሎጂ ሊሆን ይችላል፣ ስለ ፋይናንስ ሊሆን ይችላል፣ fitness ሊሆን ይችላል፣ like beauty ሊሆን ይችላል፣ entertainment ሊሆን ይችላል፣ reaction ሊሆን ይችላል። እነዚህ ነገሮች መካከል አንዱን መርጣችሁ በሱ ቪዲዮ መስራት ማለት ነው። የተለያዩ social media ዎች ላይ ለምሳሌ ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ እንደምትመለከቱት ነው። አሁን በዩቲዩብ ላይ ነዋ content ኦችን produce እያደረኩኝ ያለው። ስለዚህ እናንተ አንዱ social media ትመርጣላችሁ። ከዛ በኋላ እናንተ expert የሆናችሁትን ነገር ትመርጣላችሁ። ለምሳሌ ቀልደኛ ከሆናችሁ የ entertainment channel፣ like አስተማሪ ማስተማር የሚመቻችሁ ከሆነ እንደኔ የ education channel፣ የቴክኖሎጂ ቻናል አሪፍ የሆናችሁበትን ትመርጣላችሁ። ከዛም በሱ ዘርፍ content ኦችን create ታደርጋላችሁ ማለት ነው። ከዛም content create ማድረጋችሁ ጥቅሙ ምን መሰላችሁ? አንደኛ ከዛ social media ታገኛላችሁ። ለምሳሌ ዩቲዩብ ላይ የምትሰሩ ከሆነ ከዩቲዩብ ገንዘብ ታገኛላችሁ። እንደዚሁም ደግሞ ዩቲዩብ ራሱ ይከፍላችኋል ማለት ነው። ዩቲዩብ 1000 subscribe እና 4000 watch hours ሞሉ monetize እንድታደርጉ ያደርጋችኋል። ከዛ በኋላ monetize ከተደረጋችሁ በኋላ ዩቲዩብ እናንተ ላይ ማስታወቂያ በማስተዋወቅ ገንዘብ ታገኛላችሁ ማለት ነው። ስለዚህ በዚህ መልክ ገንዘቦችን ማስራት ትችላላችሁ። እንደዚሁም ደግሞ ቻናላችሁ እያደገ በመጣ ቁጥር የተለያዩ promotion ኦችን ወይም ደግሞ ማስታወቂያዎችን፣ አብዛኛው ጊዜ የምንመለከታቸው like ቲቪዎች ላይ የምንመለከታቸው ማስታወቂያዎች እኛ ጋር እየመጡ የተለያዩ ድርጅቶች product ኣቸውን ወይም ደግሞ brand ኣቸውን እኛ ጋር ያስተዋውቃሉ። ስለዚህ ከዛም ገንዘብ እናገኛለን። ምክንያቱም አስከፍለናቸው ነው promotion የምንሰራው ማለት ነው። እንደዚሁም ደግሞ like አሪፍ community እየገነባችሁ ከመጣችሁ ወይም ደግሞ ብዙ ተከታዮች፣ እናንተን የሚወዳችሁ ተከታዮች ካፈራችሁ any social media ላይ ለእነሱ የተለያዩ ኮርሶችን በመሸጥ እንደዚሁም ደግሞ like any የሆነ product ኦችን አምርታችሁ እንደሱ እንዲገዙላችሁ ማለት ትችላላችሁ። እንደዚሁም ደግሞ like እንደ አንድ marketing strategy ራሱ መጠቀም ትችላላችሁ ማለት ነው። ምክንያቱም ደግሞ like አንድ ነገር ይዛችሁ ብትመጡ፣ ኮርስ ብታመጡ፣ የራሳችሁን brand ብታመጡ፣ product ብታመጡ ሌላ ቦታ produce አታደርጉ ወይም ደግሞ ሌላ ቦታ promotion አታሰሩም። እዚሁም ማሰራት ትችላላችሁ፣ እንዲገዟችሁ ማለት ትችላላችሁ።
So እንግዲህ
እንግዲህ በዚህ መልኩ የተለያዩ social media ዎች ላይ like ዩቲዩብ ላይ ሊሆን ይችላል፣ ቲክቶክ ላይ የራሳችሁን content create እያደረጋችሁ አሪፍ ገንዘብ ማግኘት ትችላላችሁ ማለት ነው። አሁን ደግሞ ወደ ሶስተኛው እንለፍ። ስለዚህ content create ማድረጋችሁም ደግሞ እንዳይረሳ። So እንግዲህ በሶስተኛ ደረጃነት የማነሳው ደግሞ digital marketing ይሰኛል ማለት ነው። Digital marketing እንግዲህ አሪፍ ገንዘብ ከሚገኝባቸው ወይም ደግሞ the most profitable ከሆኑ የ business idea ዎች መካከል አንዱ ነው ማለት ነው። Like digital marketing ከዚህ በፊት ኢትዮጵያ ውስጥ በጣም የተተገበረ ባይሆንም ነገር ግን ከቅርብ ጊዜያት በኋላ ብዙ ሰዎች በ digital marketing ገንዘብ እየሰሩ ይገኛሉ። Like ልታውቋቸው የምትችሏቸውን example ኦች ልንገራችሁ። ለምሳሌ እነ ዮናስ ሞን መውሰድ ይቻላል፣ እነ አሮን ካሚል፣ እነ ጆኤል ተደርጌ። እነዚህ ሰዎች like digital marketing በመጠቀም አሪፍ ገንዘብ እየሰሩበት እንደዚሁም ደግሞ ህይወታቸውን እየለወጡ ይገኛሉ ማለት ነው። ስለዚህ እናንተም like digital marketing ለመማር ያን ያህል የሚከብድ ነገር የለም ማለት ነው። ምክንያቱም ደግሞ like ዩቲዩብን ብቻ በመጠቀም መማር ትችላላችሁ ማለት ነው። ስለዚህ ዩቲዩብ ላይ digital marketing full course ብላችሁ ብትሰሩች ብዙ የሚመጡላችሁ የዩቲዩብ ቪዲዮዎች አሉ ማለት ነው። እነሱን በመመልከት የተለያዩ የ digital marketing ቪዲዮዎችን በማየት መማር ትችላላችሁ ማለት ነው። ስለዚህ digital marketing ማለት like የሆነ like online ላይ promote ማድረግ like product ኣችሁ ሊሆን ይችላል። እንደዚሁም ደግሞ ለሰዎች social media management ማድረግ like እነዚህ ነገሮች ያጠቃለለ ነው ማለት ነው። ደግሞ ደስ የሚለውን ነገር ልንገራችሁ። ደስ የሚለው ነገር digital marketing ኢትዮጵያ ውስጥ ያን ያህልም እየተሰራበት አይደለም ማለት ነው። ምክንያቱም ደግሞ like ብዙ ሰዎች ስለዚህ knowledge ኡን አላዳበሩም ወይም ደግሞ like ያን ያህልም skill ኡ ስለሌላቸው እዚህ ላይ እየሰሩበት አይደለም። ስለዚህ እናንተም like ለ2 ወር ለ3 ወር ብቻ አድምታችሁ like የዩቲዩብ ቪዲዮዎችን አይታችሁ፣ ኮርሶችን ወስዳችሁ፣ like skill ኣችሁን አዳብራችሁ፣ መጽሐፎችን አንብባችሁ skill ኡን ከያዛችሁት እና ወደ market ኡ ከገባችሁ በኋላ ያን ያህልም competition አይኖርባችሁም ማለት ነው። ስለዚህ አሪፍ ህይወታችሁ ሊለወጥ የሚችል ነገር ነው digital marketing ማለት ነው። ከ video editing እና ከ content creation በበለጠ ሁኔታ ራሱ ማለት ነው። ስለዚህ እናንተ like ለተወሰነ ጊዜ ብቻ ለ3 ወር ለ4 ወር በራችሁን ዘግታችሁ digital marketing ውሰዱ። ከዛ በኋላ የተለያዩ client ኦችን እየፈለጋችሁ like digital marketing ደግሞ theory ሲሆን አብዛኛው ነገር practical ነገር ስለሆነ like እየወጣችሁ client ኦችን እያፈላለጋችሁ ምናምን ገንዘቦችን እንደዚህ እያደረጋችሁ ገንዘብ መስራት ትችላላችሁ ማለት ነው። ስለዚህ like ደግሞ አሪፍ አሪፍ የሆነ የ digital marketing መጽሐፎችን እዚህ ጋር አስቀምጥላችኋለሁ፣ እያያችሁ ከሆነ እዚህ ጋር አስቀምጥላችኋለሁ። ስለዚህ እነዚህ መጽሐፎች በማንበብና ኮርሶችን በመውሰድ skill ኣችሁን ማሳደግ ትችላላችሁ፣ አሪፍ ገንዘብ መስራት ትችላላችሁ። እንግዲህ በአራተኛ ደረጃነት የማስቀምጥላችሁ ደግሞ crypto trading ነው ማለት ነው። Crypto trading እንግዲህ በአሁኑ ሰዓት በጣም አዋጭ የሆነ ስራ ነው ማለት እንችላለን ማለት ነው። Like crypto trading ማለት ምን መሰላችሁ? ማለት የሆነ የ crypto token ትገዛላችሁ፣ ከዛን ያ crypto token የገዛችሁ ከጨመረላችሁ አሪፍ profit ታገኛላችሁ ማለት ነው። ነገር ግን like ዝም ብሎ አይደለም እንደዛ ገዝታችሁ ማስቀመጥ ምናምን ሲሆን like market ኡ መረዳት፣ candlestick ኦቹ መረዳት፣ እንዴት አድርጎ ነው like ዋጋው ሊጨምር የሚችለው ሊቀነስ የሚችለው ነገር የሚለው ነገር መረዳት አለባችሁ ማለት ነው። Like forex አይደለም ያልኩት፣ crypto trading ነው ያልኩት። ምክንያቱም forex trading ከፍተኛ risk አለው ማለት ነው። እኔ ግን አሁን ያልኩት crypto trading ነው ማለት ነው። ስለዚህ like ስለ crypto trading አንዳንድ ነገሮችን ለመማር ከፈለጋችሁ እዚህ ጋር @ዮካልቴክ የሚል የቴሌግራም ቻናል አስቀምጥላችኋለሁ ማለት ነው። እዛ ላይም አንዳንድ የ crypto መረጃዎችን ማግኘት ትችላላችሁ ማለት ነው። እንደዚሁም በዚህ ቻናል ራሱ ስለ crypto እንለቃለን ማለት ነው። እንደዚሁም ደግሞ በተረፈ like የተለያዩ የዩቲዩብ ቪዲዮዎች ላይ፣ የዩቲዩብ ቻናል ላይ፣ የተለያዩ ዩቲዩብ ቻናሎች ላይ ማግኘት ትችላላችሁ። Like ዩቲዩብ ላይ ራሱ crypto trading full course እያላችሁ ብትሰርቹ፣ like ጎግል ላይ ChatGPT ላይ እየጠየቃችሁ መማር ትችላላችሁ። Practical የሆነ ነገር መስራት ትችላላችሁ። So እንግዲህ crypto trading ን ለመጀመር like ላፕቶፕ ቢኖራችሁ አሪፍ ነው። ነገር ግን ላፕቶፕ ባይኖራችሁም በስልካችሁ ብቻ ራሱ መስራት ትችላላችሁ። ወይም ደግሞ ስልካችሁ ብቻ በመጠቀም ራሱ like successful የሆነ trader መሆን ትችላላችሁ ማለት ነው። እንደዚሁም ደግሞ በሁለተኛ ደረጃነት የሚያስፈልጋችሁና ዋናው ነገር ምን መሰላችሁ? ካፒታል ያስፈልጋችኋል ወይም ደግሞ መነሻ ዶላር ያስፈልጋችኋል trade ለማድረግ ማለት ነው። ስለዚህ trade ለማድረግ ዶላሮችን ስለሚያስፈልጋችሁ like የኢትዮጵያ ገንዘባችሁን P2B ላይ፣ Binance ላይ በመሄድ መቀየር ትችላላችሁ። ቴሌግራም wallet ላይ መቀየር ትችላላችሁ ማለት ነው። በዚህ መልክ like ዶላራችሁን ካዘጋጃችሁ በኋላ ቀጥታ ወደ trade መሄድ ትችላላችሁ። ከዛ በኋላ practical የሆኑ ነገሮችን መስራት ትችላላችሁ ማለት ነው። ነገር ግን like ብርም የለኝም ዶላርም የለኝም እንዴት ይሻለኛል እንዴት ልጀምር ካላችሁኝ like ይሄ እዚህ ቻናል ላይ የተለያዩ airdrop ኦችን እንለቅላችኋለን ማለት ነው። ስለዚህ እነዛን airdrop ኦች ላይ በመሳተፍ ብቻ ራሱ አሪፍ ገንዘብ ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ አጋጣሚ ይህን channel subscribe አድርጉ እና የተለያዩ እዚህ ላይ የምንለቃችሁ እንደዚሁም ደግሞ @ዮካልቲክ ላይ የምንለቃችሁን የተለያዩ የቴሌግራም ቻናል ላይ የምንለቃችሁ የተለያዩ airdrop ኦች ላይ በመሳተፍ ራሱ ካፒታል ማግኘት ትችላላችሁ። እኔም እንግዲህ crypto trading የጀመርኩት በ airdrop ነው ማለት ነው። ስለዚህ እናንተም የዚህ ቤተሰብ በመሆን፣ የዚህ ቻናል ቤተሰብ በመሆን ብር መስራት ትችላላችሁ። So እንግዲህ በአምስተኛ ደረጃነት የማስቀምጠው ደግሞ website development ነው ማለት ነው። ምክንያቱም ደግሞ website development በአሁኑ ሰዓት በጣም አሪፍ ገንዘብ የሚያስገኝ ወይም ደግሞ አሪፍ አዋጭ የሆነ skill ነው ማለት ነው። ምክንያቱም ደግሞ like ብዙ ድርጅቶች የራሳቸው የሆነ website እንዲኖራቸው ይፈልጋሉ ማለት ነው። Like የተለያዩ customer ኦችን ለማግኘት ሊሆን ይችላል። እንደዚሁም ደግሞ የራሳቸውን brand ለማስተዋወቅ ሲሉ የተለያዩ website ኦችን ይፈልጋሉ ማለት ነው። ስለዚህ website ኣቸውን እንዲሰራላቸው ደግሞ የተለያዩ website developer ኦችን ቀጥሮ ማሰራት ይፈልጋሉ ወይም ደግሞ website እንዲሰራላቸው ይፈልጋሉ ማለት ነው። ስለዚህ በዚህ መልክ እናንተም ይህንን skill ካላችሁ ወይም ደግሞ website development ከቻላችሁ እና ከተማራችሁ ለእነሱ እየሰራችሁ አሪፍ ገንዘብ ማግኘት ትችላላችሁ ማለት ነው። አሁን ባለው ገበያ ራሱ ብንመለከት አንድ website developer ከ10,000 ብር እስከ 100,000 ብር ድረስ website ለመስራት ይቀበላል ማለት ነው። ስለዚህ እናንተም ይህንን skill የተለያዩ ዩቲዩብ ላይ እየገባችሁ like ኢትዮ programming የሚል የዩቲዩብ ቻናል አለ። እዛ ላይ የተለያዩ programming ኦችን HTML ሊሆን ይችላል፣ CSS፣ Python ን ተምራችሁ እነሱ ላይ skill ኣችሁን like expert ከሆናችሁ ለእነሱ ለተለያዩ ድርጅቶች website እየሰራችሁ ገንዘብ ማግኘት ትችላላችሁ። እንግዲህ ለ3 ወይም ደግሞ ለ4 ወር ይህንን skill ካሳደጋችሁ በኋላ ወይም ደግሞ website development ከተማራችሁ በኋላ like HTML ሊሆን ይችላል፣ CSS፣ Python፣ Java እነዚህን programming language ኦች ከተማራችሁ በኋላ like Visual Studio ላይ እንደዚሁም ደግሞ የተለያዩ IDE ዎች ላይ በመተግበር ከተለማመዳችሁ በኋላ ለተለያዩ ድርጅቶች እየሄዳችሁ፣ በአካልም እየሄዳችሁ ሊሆን ይችላል፣ ኦንላይን ላይም እየፈለጋችሁ like website እሰራላለሁ እያላችሁ አሪፍ ገንዘብ ማግኘት ትችላላችሁ። እንደዚሁም ደግሞ አሪፍ የሆነ ገንዘብ charge ማድረግ ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። ነገር ግን ደግሞ በዚሁ አጋጣሚ ልነግራችሁ የምፈልገው ነገር አሁን የነገርኳችሁን አምስቱንም skill ኦች ለመማር ወይም ደግሞ ለመቻል አትሞክሩ ማለት ነው። ምክንያቱም ደግሞ ያ ነገር time waste ሊያመጣባችሁ ይችላል ማለት ነው። ምክንያቱም ደግሞ በአሁኑ ሰዓት ያሉት client ኦች ወይም ደግሞ አሰሪዎች የሚፈልጉት ወይም ደግሞ በአሁኑ ሰዓት ተፈላጊ የሆኑ skill ምን መሰላችሁ? አምስቱንም የነገርኳችሁ ላይ Average ከመሆን ይልቅ አንዱ ላይ expert መሆን አሪፍ ገንዘብ እንዲሰራ ያደርጋችኋል። ስለዚህ ከእነዚህ መካከል ከነገርኳችሁ አምስቱ መካከሎች ውስጥ አንዱን መርጣችሁ እዛ ላይ ለ3 ወር ለ4 ወር አድምታችሁ ከሰራችሁ በኋላ client ኦችን እየፈለጋችሁ አሪፍ ገንዘብ ማግኘት ትችላላችሁ እንጂ አምስቱንም ለመቻል አትሞክሩ። ምክንያቱም time waste ያደርጋል ማለት ነው። ስለዚህ ይህንን ይመስል ነበር ማለት ነው። የዛሬው ቪዲዮ መቶ ተጠቃሚ እንደነበርና helpful እንደነበር አልጠራጠርም ማለት ነው። ስለዚህ ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe እና ቪዲዮ like በማድረግ እንደዚህ አይነት ወቅታዊ የሆኑ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። Like ይመቻችሁ። ሮብ እንገናኝ። ሰላማችሁ ይብዛልኝ። Bye.